የፈረሱትን የሚጠግኑ፣ ደጅ የሚከፍቱ፣ ቤት የሚያቀኑ፣ እንደሚጠጣ ገነት የሆኑ ለዘመናችን ትውልድ ይፍጠኑ፣ ለዘመናችን ትውልድ ይፍጠኑ፣ ለዘመናችን ትውልድ ይፍጠኑ። በመቅደስ ያለ ሕልምና ኃጢአት፣ የበጎች ጩኸት፣ የበሬ ግሳት የሚጠራርግ በእግዚአብሔር እሳት ትውልድ ይነሳል በጌታ ቅባት፣ ትውልድ ይነሳል በጌታ ቅባት፣ ትውልድ ይነሳል በጌታ ቅባት። አንድ ትውልድ ማየት እሻለሁ፣ እርሱን ትውልድ እናፍቃለሁ። እግዚአብሔር ሞገስ ይሁንለት፣ የተማረ የአምላክ ንጉሥ ታላቅ ሰራዊት። በበቀል ቅባት ፍርድን ተሞልተው ይገለጣሉ። አሁን ነው ጊዜው። ጠላት ይለያል ወንጭፍ ቀስታቸው፣ ጠጉር አይስቱም ያውቃል እጃቸው፣ ጠጉር አይስቱም ያውቃል እጃቸው፣ ጠጉር አይስቱም ያውቃል እጃቸው። ዘንዶ ተወግቶ አውሬው ሊገደል፣ ጫካው ሊቃጠል፣ ምንጩ ሊነደል፣ ትርጋት ሊታረስ፣ ፈውስ ሊበቅል በኢትዮጵያ ምድር ትውልድ ቶሎ በል፣ በኢትዮጵያ ምድር ትውልድ ቶሎ በል፣ በኢትዮጵያ ምድር ትውልድ ቶሎ በል። አንድ ትውልድ እንጠብቃለን፣ እርሱን ትውልድ እናፍቃለን። እግዚአብሔር ሞገስ ይሁንለት፣ የተማረ የአምላክ ንጉሥ ታላቅ ሰራዊት። ልጆችሽ በዓለም የተበተኑ፣ ባሉበት በእፍረት የተከደኑ፣ በእርግማን ፈንታ ሊመሰገኑ ለኢትዮጵያውያን መጣ ዘመኑ፣ ለኢትዮጵያውያን መጣ ዘመኑ፣ ለኢትዮጵያውያን መጣ ዘመኑ። የረሃብ ምድር የተጨነቅሽ፣ ስድብ በራስሽ የተሸከምሽ፣ ትቢያን አራግፊ፣ ጌታ ጎበኘሽ፣ አትበደሪም ታበድሪያለሽ፣ አትበደሪም ታበድሪያለሽ፣ አትበደሪም ታበድሪያለሽ። አንድ ትውልድ ማየት እሻለሁ፣ እርሱን ትውልድ እናፍቃለሁ። እግዚአብሔር ሞገስ ይሁንለት፣ የተማረ የአምላክ ንጉሥ ታላቅ ሰራዊት። አንድ ትውልድ እንጠብቃለን፣ እርሱን ትውልድ እናፍቃለን። እግዚአብሔር ሞገስ ይሁንለት፣ የተማረ የአምላክ ንጉሥ ታላቅ ሰራዊት።
ኢየሱስ ጌታ ነው። ሃሌሉያ።
የእግዚአብሔር ቃል ሲናገር እንዲህ ይላል ሮሜ ምዕራፍ 11 ላይ ኤልያስ እንዲህ አለ፣ እኔ ብቻዬን ቀርቻለሁ። ይኸውላችሁ ኤልያስ ማለት ሰማይ ይዘጋል ሲል ሰማይ የሚዘጋለት፣ ሰማይ ይከፈታል ሲል የሚከፈትለት ነው። እኔ ብቻዬን ሲል ቀርቻለሁ ሲል እግዚአብሔር አልሰማውም። አምላካዊ ምላሽ መጣ። 7,000 ሰዎች ይቀራሉ አለው። ቅሬታዎች አሉ አለው። እንዲህ ነው የሚለው የእግዚአብሔር ቃል፣ በዚህ ዘመን ትውልድ የሆኑ ቅሬታ የሆኑ በጸጋ የዳኑ አሉ አለ። በጸጋ የዳኑ ቅሬታ የሆነ ትውልድ አለ የሚል ሰው አሜን ይበል። ይኸውላችሁ ኢየሱስ ጌታ ነው። 2 ደቂቃ እንዲህ ቁጭ በሉ። እቺን ተናግሬ እጨርሳለሁ። 2 ደቂቃ። ይኸውላችሁ ኤልያስ ይህንን ነገር ያለው ተስፋ ቆርጦ በኤልዛቤል ዛቻ ሄዶ ግራ በተጋባበት ሰዓት ላይ ነው። በነገራችን የኤልዛቤል spirit እውነተኛ የእግዚአብሔር ነቢያት የሚያሳድድ ነው። ራሷ ነብይ ነኝ ትላለች። ነቢያት ስላሏት ሌሎችን ታሳድዳለች። እኛንም በብዙ አቅጣጫ ሊይዘን ይሞክራል። በእኛ ላይ ግን በኢየሱስም አይሰለጥንም። በእኛ ላይ ግን አይሰለጥንም። ኤልያስ በቃ ተስፋ ቆርጦ በቃኝ እኔ ብቻዬን ሲል መጣ። በቃኝ ብሎ ነበር። ዛሬ ማን ነው ማለት አገልግሎት በቃኝ አለ። በኤልዛቤል በተለያየ ሁኔታ መጣና እግዚአብሔር እንዳለ ትቀጥላለህ አለው። ገና በአንተ የሚቀባ ትውልድ አለ አለው። እግዚአብሔርን የሚገለብጥ ትውልድ በአንተ ይነሳል አለው። ገና የሚነሱ ትውልዶች አሉ። በእኛ ገና ትውልድ አለ። ገና ትውልዶች አሉ። ገና በሚገራርም ቅባት የሚነሱ ትውልዶች አሉ። ዛሬ በተለያየ ሁኔታ በቃኝ አላችሁ። እንደ ኤልያስ ሞት የተመኛችሁ አትሞቱም። ዛሬ ኤልያስ ሞት ተመኘ፣ እግዚአብሔር ግን ያየለት ነገር አለ። እሱ የሚሄደው በእሳታዊ ጥፋት ነው። እኛ የምንሞተው እንዲሁ አይደለም፣ በወንጌል ነው የምንሞተው። በከበረ ሞት ነው የምንሄደው። ይኸውላችሁ እግዚአብሔር ኤልያስን ያበረታው እንዲህ ነው። መልአኩን ላከና እንጀራ ሰጠው። እንጀራ በላው፣ አጠጣው። ዛሬ ደግሞ ከሰማይ የወረደ ሕያው የሆነ እንጀራ ኢየሱስ አለን። ከተራበ ያነሳለት እኔን የበላ እኔን የጠጣ ከቶ ላይራብ ብሏል መጽሐፍ። ምናልባት ዛሬ ደከማችሁ ካላችሁ ይሄ ኢየሱስ ዛሬ አለ። ኢየሱስ አለ። ኢየሱስ አለ። ግዴላችሁ ዛሬ እንደ እግዚአብሔር ዘጠኝ ሰው ተቀበሉ። እተነብያለሁ። ትውልድ አለ። ትውልድ በኢየሱስ ስም አለ። ጊዜው አሁን ደርሷል። የዛሬ ዓመት አይደለም፣ የዛሬ 10 ዓመት አይደለም፣ አሁን ነው። በኢየሱስ ስም ገና ትውልድ ይነሳል። በኢየሱስ ስም በግቢያችን ውስጥ የሚነሳ ትውልድ አለ። በቤታችን ውስጥ በክብር የሚገለጥ አንድ ሰው አለ።
አለው በኢየሱስ ስም አለው።
ዜና ባባባባባባ አለ። ይኸውላችሁ ሁኔታ ላይ እንዳትተነብዩ
አለ በኢየሱስ ስም።
ጌታ ይኸውላችሁ ይኸው ኤልያስ ጸለየ ጸለየና አንድ ደመና አይቶ ትንቢት ተናገረ። ኤልሳ መጣና ምንም ደመና ሳያይ ልክ የእግዚአብሔር እጅ ሲመጣበት ባሃ ዝም በል አለ። ሁኔታ ላይመስል ይችላል፣ ነገር ላይመስል ይችላል። ጊዜው ግን አሁን ነው። አላውቅም፣ ልቤ ላይ አሁን ነው ይለኛል። ጊዜው በኢየሱስ አሁን ነው። የእግዚአብሔር ክብር እዛ ላይ አይደለም የሚገለጥላችሁ። ዘመኑ መጨረሻ ነው። አዎ፣ no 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 no፣ ከዛ በላይ የከበረ የእግዚአብሔር ክብር አለ። የእግዚአብሔር እሳት አለ። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ ልጃቸውን ማን ሊገታ አይታክቶ
አንተን ሳስብ ከጭንቀት ጎጆ ስወጥቼ መማመስገን ጀምራለሁ። አንተን ሳስብ ከፍ ያለብኝን በሙሉ ወደ ታች ማየት ጀምራለሁ። አንተን ሳስብ ማጉረምረም ግቢ እኮ አይደለም ውሎ ማደሪያ ሰፈሬ። አንተን ሳስብ ጌጠኛ ልብሴ ለብሼ ቀኝስ ለምኔ መዝሙሬ።
እግዚአብሔር ይመስገን። በጣም ነው የምንወዳችሁ። በጣም አራተኛ ዓመቶች ወደዚህ መጣችሁ